ዛሬ የሚገርም ቀን ነው። ይህን መሰል ጁስ እናዘጋጃለን። ጠብቁን። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬ እንደተለመደው አንድ ምግብ ስራ ቆይታ እናደርጋለን። ዛሬ ምግባችን እንደምትመለከቱት በፍራፍሬና በአትክልት ታጅቤ ነው የመጣሁት። ዛሬ ሶስት አይነት ጁስ ባንድ ያሳያችኋለሁ። አንደኛው የሰውነታችንን ስብ ሊያቀልጥ የሚችል ወይ ደግሞ ሊቀንስ የሚችል የጁስ አይነት ነው። አንደኛው ደግሞ ለሴቶቻችን በጣም ቆንጆ የሆነ በተለይ ለውበታችሁ የሚረዳችሁ የጁስ አይነት ትመለከታላችሁ። ሌላ ደግሞ አንዳንድ ጊዜ የሕክምና ባለሙያዎች ጉበት ተመገቡ፣ ቀይ ስር ተመገቡ እያሉ ከ iron ጋር ወይ እያያዙ የሚነግሯችሁ የጁስ አይነት አሰራር አለ። እንዴት እንሰራዋለን የሚለው ነገር ዛሬ ደግሞ ከኔ ጋር መልስ ታገኛላችሁ ማለት ነው። ዛሬ ሶስት አይነት ጁስ በአንድ ጊዜ ያሳያችኋለሁ። አረንጓዴ አለው፣ የሆነ pink ነገር ወይ ደግሞ የካሮት ቀለም አለው። ሶስተኛ ደግሞ በቢጫ ቀለም ማዘጋጅላችሁ ቆንጆ የጁስ አይነት አለ። ስለዚህ መጀመሪያ ከአረንጓዴ ጁስ እንጀምራለን። ግብአቱን አስተዋውቃችሁና ሌሎች በሙሉ በተራ እያስተዋወቅኳችሁ ወደ ስራ እንገባለን ማለት ነው። ወደዚህ ወደ ጎን ላድርጋቸውና ግብአቶቹን በተራ በተራ ከ green juice እንጀምራለን። እንግዲህ ይሄኛው የመጀመሪያ ግብአታችን cucumber ነው። Cucumber እንግዲህ ከፍተኛ የሆነ የቫይታሚን ክምችት አለው። እንዲሁ ደግሞ የውሃ መጠኑ በጣም ብዙ ስለሆነ ሰውነታችንን ድርቀት እንዳይዘን ወይ ደግሞ የማስረስ ባህሪ ስላለው ሁልጊዜ ከገበታችሁ ጋር salad ጋር ወይ ደግሞ በጁስ ላይ cucumber መውሰድ በጣም ከፍተኛ ጥቅም አለው። እንዲሁም ደግሞ ሰውነታችሁ ውስጥ ያለውን የስብ መጠን የማቅለጥ አቅም ስላለው cucumber በጣም ተመራጭ የተፈጥሮ ጸጋ ነው። ሌላ ግብአታችን ደግሞ celery ግንድ ነው። ብዙ celery ግንድ አንተ የምታውቁት በሾርባ ውስጥ በመጨመር ነው። ዛሬ ደግሞ ጁስ እናደርገዋለን። በጁስ መልክ ሰርተን የምንጠጣውን የ green juice ዋና ግብአታችን celery ነው። ሌላ ግብአታችን ደግሞ እዚህ ጋር ሎሚ ነው። ሎሚ እንግዲህ ሁሌ የሚወራለት በሽታ መከላከል አቅሙ ከፍተኛ ነው። ቫይታሚን ሲ ያለው። ይሄ ደግሞ ለዚሁ እንዳልኳችሁ ለዚህ ጁስ ከፍተኛ ጥቅም የሚሰጠው ዋነኛ ግብአታችን ሎሚ ነው። ሎሚ አራት ሎሚ እንጠቀማለን። እንዲሁ ደግሞ ዝንጅብል ተልጦ የተዘጋጀ አንድ ዝንጅብል አለ። ይህም ያልኳችሁ አገልግሎት እንዲያውለን እንዲያግዘን የአንደኛ ግብአታችን ይመስላል። ሌላ ግብአታችን ደግሞ የሞሪንጋ ቅጠል ነው። ደርቆ የተዘጋጀ ሞሪንጋ አለ። ስለ ሞሪንጋ በጣም ብዙ ተወርቷል። ብዙ እንደው ስለ ሞሪንጋ ያልተነገረ ነገር የለም። እንግዲህ በውስጡ ያለው የንጥረ ክምችት በጣም የሚገርም ነው። ቅጠሉ ሆኖ ፕሮቲን ያለው ግብአት ነው እና በጣም ከፍተኛ ጥቅም አለው። እንግዲህ ለውስጣችን ኦርጋኖች ብዙ ጤና ሊሰጥ የሚችል የተፈጥሮ ጸጋ ስለሆነ ሞሪንጋ ምንጊዜም ከምግባችሁ ጋር ምግብ ነስነስ አድርጋችሁ በጁስ መልክ ከፓስታ ብትበሉ ፓስታ ብታደርጉት፣ እንደ ጁስ ብታደርጉት፣ እንደ ከተልባ ጋር ቀላቅላችሁ በማንኛውም መንገድ ብቻ ሞሪንጋን ወደ ውስጣችሁ እንዲገባ ብታደርጉ ከፍተኛ ጥቅም ታገኛላችሁ። ስለዚህ ይህን በመጠቀም ግብአቶቻችን አሟልተናል። አሁን ይህንን እንፈጭና ቆንጆ እናዘጋጃለን ማለት ነው። በነገራችን ላይ ይህንን ጁስ የበለጠ ደግሞ rich ለማድረግ spinach ማድረግ ትችላላችሁ፣ ቆስጣ መጨመር ትችላላችሁ። እንደዚህ green ነገሮች በመጨመር የጁሱን መጠን ወይ ጁሱን ይዘት ማሳደግ ይቻላል ማለት ነው። ስለዚህ አሁን ወደ ስራ እንገባለን። መጀመሪያ ስራችን የሚሆነው ምንድን ነው? ግብአቶቻችንን ለጁስ መፍጫችን እንዲያመች አድርገን አነሳ አነሳ እንከትፈዋለን። እዚህ ጋ ዛሬ ምንም ፍሬ አናወጣም። እኛውን ከሰነጠቃችሁ በኋላ ቃችሁ አነሳ መክተፍ ነው። እንዲያግን ከትፈዋለን። ለጁሱ እንዲመቸው ያክል አነሳ አነሳ መክተፍ ብቻ ነው። ከቻላችሁ ሳታጠሉ ተመገቡ። በጣም በጣም ቆንጆ ነው። ሳይጠል ከሆነ ከናሰሩ ከሆነ የፋይበር ይዘቱን በደንብ ስለሚገባ የድርቀት በጣም ይከላከልላችኋል። እንደው ትንሽ ከበድ ካለች ገና ጀማሪ ከሆናችሁ ግን ተጠሎ ብትወስዱ በጣም ይመከራል ማለት ነው። ይህንን ከትፈናል። ሎሚውንም ከነልጣጩ እንዲያግን ከትፈዋለን። ምንም ፍሬ አናወጣም፣ ልጣጭ አንልጥም፣ እንዳለ ነው ሎሚው የሚገባው። ስለዚህ በኋላ ስለምናጠለው ምንም አንቸገርም። ስለዚህ የመጀመሪያ ቀን ሰዎች ካላችሁ አጥልዬ አሳያችኋለሁ የምንወስደው ማለት ነው። ይህን እንዴት እናደርጋለን? ዝንጅብላችን እንደዚህ እናዘጋጃለን። ዝንጅብል ይዘጋጃል። ቀጣይ ደግሞ celery ያችን ነው። Celery እንደዚህ ትቆርጡና ይችን ያርጋቸው እንደዚህ ታደርጓት ቃጫ ይወጣል። አንደኛው ቃጫ ይወጣለት ነው። እሱን ካወጣን በኋላ እንዲያርጋቸው ትንሽ ከበድ ይላል ቃናው፣ ግን በተቻለ አቅም መቼም የሚጠቅም ነገር ቃናውም ጣዕሙም አይጣፍጥም። የሚጠቅም ነገር ውስጣችን ሲገባ ሁሌ የለመድነው የጠበሰ ወይ ስኳር ያለው ነገር ስለለመድን በጣም ነው የሚጠቅሙት። ደግሞ መራራ ነገሮች የሚጠቅሙት አምሳሌ cucumber በጣም በጣም ቆንጆ ምግብ ነው። ከወደዳችሁት ከለመዳችሁ በቃ እንደ ጥሬ ይበላል። በጣም ቆንጆ ነው ከለመዳችሁ። ግን ይህን ለማምጣት ሁሌ ልምድ ይፈልጋል። ይህን ሁሌ የምትወስዱ ከሆነ፣ በተቻለ አቅም የምትጠቀሙት ከሆነ ከፍተኛ ጥቅም ስለምታገኙ፣ አሁን ትንሽ ሽታው ከባድ ነው፣ ሎሚ ከባድ ነው፣ cucumber ከባድ ነው። ሁሉም ስታዩት እንደው ደስ የሚል ጣዕም እንደሚያመጣ ትጠብቃላችሁ። ግን ከገባ በኋላ ግን በጣም ይጠቅመናል። ለመጀመሪያ ልምድ ማድረግ ከፈለጋችሁ ማር እናደርግበታለን። ማር በጣም ከፍተኛ ጥቅም አለው። እንደነገርኳችሁ የሰውነት ለመቋጠር በተለይ እንደዚህ የተፈጥሮ ማር ካገኛችሁ በጣም ቆንጆ ነው። እንደምትመለከቱት ከነ ንቡ ነው የመጣልኝ። በጣም ቆንጆ ማር ነው። እንዲህ ካገኛችሁ በጣም ቆንጆ ነው፣ ስኳር ያልገባበት ማር ከሆነ ማለት ነው። ግን በተቻለ አቅም ስኳሩን መቀነስም አስፈላጊ ስለሆነ፣ ማር ላይም ከፍተኛ ስኳር ስላለው በተቻለ አቅም መጀመሪያ ሰሞን አካባቢ በማር ተጠቀሙ። ከዛ በኋላ ግን ማሩን እያወጣችሁ ብትላመዱ በጣም ቆንጆ ነው ማለት ነው። አሁን ዝግጁ አድርገናል። መፍጫ እናመጣለን። ካመጣን በኋላ ግብአቶች በሙሉ እዚህ ላይ እንጨምራቸዋለን። Celery ውን፣ ሎሚውን፣ cucumber ኡን፣ ዝንጅብሉን በሙሉ እዚህ ላይ እናደርጋለን ማለት ነው። እንዲህ ካደረጋችሁ በኋላ እንዲህ እናደርጋለን። አካባቢያችን እናጠዳዳለን እንደዚህ አድርገን። ቀጣይ ስራችን የሚሆነው በሾርባ ማንኪያ ሁለት ያክል ደግሞ ሞሪንጋ እናደርግበታለን። አሁን የጁሱ ይዘት በጣም እየጨመረ መጥቷል። በሾርባ ማንኪያ ደግሞ ሁለት ማር ታደርጋላችሁ። ይሄ በጣም ከፍተኛ የሆነ፣ በተለይ ምግብ ከመብላታችሁ ከ30 ደቂቃ ፊት ጠዋት ላይ ወደ ማታም ብትጠቀሙ በጣም ቆንጆ ነው። ልተኙ አካባቢ ብትጠቀሙት በጣም ከፍተኛ የሆነ ለውጥ ትመለከቱበታላችሁ። ለውጥ እንግዲህ በአንድ ቀን አይመጣም፣ ድግግሞሽ ይፈልጋል። እኛ 15 ዓመት የገነባውን fat በአንድ ሳምንት ማጥፋት እንፈልጋለን። ያ ደግሞ ሊሆን አይችልም። ስለዚህ ሁልጊዜ በየጊዜው practice ካደረግነው ይህ ነገር በጣም ለውጥ እንደሚያመጣ እርግጠኛ ነኝ። ስለዚህ ይህ ነገር ሞክሩት። ከዛ በኋላ በውሃ ብርጭቆ ሁለት የሚሆን ውሃ እናደርግበታለን። ንጹህ ውሃ ታደርጉበታላችሁ ማለት ነው። ከዛ በኋላ ፈጭቼ አጥልዬ እመልሳለሁ። ጉርሻ ከሼፍ ጋር ይቀጥላል። ጠብቁኝ። እሺ፣ ያው ተፈጭቶ ተጠሎ መጥቷል። አሁን የኛውን በብርጭቆ እናደርገዋለን። የመጀመሪያውን ግን እንደነገርኳችሁ ለሰውነታችን detox ስለሚያደርግን fat ኣችን ውስጥ ያለውን ሊያቀልጥ burn ሊያደርግ የሚችል ቆንጆ፣ አቤት፣ cheers። ቀጣዩ አሳያቸው አብረን ቀምሰዋለን። እሺ፣ ቀጣዩ ደግሞ የማዘጋጅላችሁ ብዙ ጊዜ ladies juice የሚባለው የጁስ አይነት ነው። ብዙ ladies የተባለበት ምክንያት ምንድን ነው? ብዙ ጊዜ ለሴቶቻችን በጣም ለቆዳ ውበታቸው በጣም የሚጠብቅ ነው። ሁሎቹም ያገለግላል። ብዙ ጊዜ ladies ተባለ እንጂ በጣም ይጠቅማል። የአይን እይታችን በጣም ይጨምራል። የቫይታሚን ኤ ክምችት ስለሆነ በጣም የሚመከር ጁስ አይነት ነው። እሱ እንግዲህ የተፈቀፈቀ ካሮት ያስፈልጋቸዋል። ይህንን ካሮት እንጠቀማለን። እንዲሁ ደግሞ ሁለት ብርቱካን ትጠቀማላችሁ። ከዛ ደግሞ ማር እናደርግና የማዘጋጅላችሁ ቆንጆ በጣም ተወዳጅ የሆነ የጁስ አይነት ነው። እንግዲህ ወደ ስራ እንገባለን። የመጀመሪያ ስራችን የሚሆነው ካሮቱ ስራውን ስለጨረሰ ብርቱካኑን እናዘጋጀዋለን። እዚህ ጋር እንግዲህ ብርቱካኑን በኋላ፣ በነገራችን ላይ የጁስ መጭመቂያ ካላችሁ መፈቅፈቅ አይጠበቅባችሁም። የካሮት ጁስ መፍጫ ካላችሁ፣ የምጠቀመው normal juice ስለሆነ ሁሉ ቤት የሚገኘው የኛው መፍጫ ስለሆነ በሱ እንዴት እንደሚሰራ አሳያችኋለሁ። ብዙ ቦታ ላይ የካሮት መፍጫ ጁስ ስለማይገኝ ማለት ነው። ስለዚህ በዚህ መልክ የምትሰሩ ከሆነ አሁን በማር ታደርጉታላችሁ። የጁስ መፍጫ ካላችሁ ግን ራሳችሁ ከተፍ ከተፍ አድርጋችሁ እያስገባችሁ አሰሩ ለብቻ ጁስ ለብቻ ስለሚያወጣላችሁ በዛ መፍጫ መጠቀም ይቻላል ማለት ነው። ከዛ ይህን እናደርጋለን። ይህን እንደዚህ ከከተፋችሁ በኋላ እንደዚህ በመዘርጋት በቀላሉ ብርቱካን እናወጣዋለን። እንደዚህ እናደርገዋለን። እንዲህ ካደረጋችሁ በኋላ እኛውን እንደዚህ መዘርጋት ቀላል ነው። ለመላጥ ለማውጣት አያስቸግራችሁም ብርቱካኑ። ብዙ ጊዜ እንደምታየው በእጅ የምጠቀመው በተቻለ አቅም እጃችሁ በንጽህና መጠበቅ አለባችሁ። ሁልጊዜ ንጹህ መሆን kitchen ሲገባ ግድ ነው። እንደምታየው ሳልቸገር በቀላሉ ነው እየላጥኩት ያለሁት። እንዴት እንደቆረጥኩት አይታችኋል። በዚህ መልክ አድርጋችሁ ብርቱካን በቀላሉ መላጥ ይቻላል፣ መቁረጥ ማዘጋጀት ይቻላል። ይህ አሰሩ ቢቀር ጥቅም ስላለው አትጣሉት፣ በጣም ከፍተኛ ጥቅም አለው። የነጩ ክፍል ብዙ ጊዜ እንደውም ብርቱካን ስትበሉ ታኝኩን ትተፉታላችሁ። ይህ መሆን የለበትም። ከፍተኛ ጥቅም አለው። እዛ ቆዳው ላይ እንደነገርኳችሁ ከሆነ በተለይ ደግሞ የድርቀት ያለባቸው ሰዎች ካላችሁ ድርቀት መንስኤው የፋይበር እጥረት ስለሆነ የደም ፋይበር ክምችት ስላለ ብቻ ላቀኛውን ብትባጥሩት በጣም ይመከራል ማለት ነው። ብርቱካን አዘጋጅቻለሁ። እዚህ ጋር ካሮት አለ። እችን ላጽዳላትና አንድ ጊዜ አካን ጽድት ላድርገውና ወደ መጭመቅ እንገባለን ማለት ነው። ምንም አይነት ተጨማሪ ቃናዎች እንደዚህ ቫኒላ ምናምን አትጨምሩበት። በቃ የብርቱካኑና የካሮቱ ጣዕም በጣም በቂ ስለሆነ ማለት ተጨማሪ ባትጨምሩበት ይመከራል። እሺ እንግዲህ መፍጫችን እናመጣለን። ይህን ካመጣን በኋላ ያዘጋጀነውን ካሮት እንጨምራለን። እንደነገርኳችሁ ነው የምጠቀመው ሁሉ ቤት የሚገኘውን የመፍጫ አይነት ነው። ይህን መፍጫ ስትጠቀሙ ያው ማጥለል ያስፈልጋችኋል። ያኛው የካሮት መፍጫ ራሱ አሰሩ ስለሚለየው ማለት ነው። ካሮቱን እናደርጋለን፣ ብርቱካን እንጨምራለን። የተሾርባ ማንኪያ ማር ታደርጋላችሁ። ያለ ማርም ያለ ስኳር ማስማት ይቻላል እንደ ፍላጎታችሁ። ማሩን ከፍተኛ ጥቅም ስላለው ማሩን ማድረግ በጣም ቆንጆ ነው። አንዳንድ ቦታ ላይ እዚህ ላይ በተለያዩ ሶዳዎች ያዘጋጁታል። በተለይ በስፕራይት የሚሰራ አይቻለሁ። እሱ ብዙ አይመከርም። በቻለ አቅም ንጹህ ውሃ ቢሆን የሚሻለው እንጂ በስፕራይት አትስሩት። እንዲህ ካደረግን በኋላ እንፈጭና አጥለን እንመልሳለን። ጠብቁ። እሺ እንደምትመለከቱት ተፈጭቶ ተጠሎ መጥቷል። አሁን ይህን ደግሞ በጁስ ብርጭቆ ላይ እናደርገዋለን። በጣም የሚያምር ጤናማ የሆነ የጁስ አይነት ነው ይመስላል። አንድ ይቀረኛል። ቀጣይ ደግሞ በቀይ ስርና በአናናስ የማዘጋጅላችሁ ቆንጆ የጭማቂ አይነት ነው። ይህም በራሱ በጣም ይጠቅማችኋል። በተለይ ደግሞ ስፖርት በምሰሩበት ሰዓት ጅም ላይ ውሃ ከምትይዙ የኛውን ጨምቃችሁ ይዛችሁ ብትጠቀሙበት፣ walk ስታደርጉ፣ ከምግብ በኋላ ምግብ ዳይጀሽን ካስቸገራችሁ፣ ቶሎ አልፈጭ ካላችሁ በጣም የሚያገለግል የጁስ አይነት ነው። እሱንም አሁን አብረን እንሰራለን ማለት ነው። አሁን በቅድሚያ እናደርጋለን የቀይ ስሩን እንጨምራለን። እንግዲህ የፈቀፈቁት ማሽናችን እንዳያስቸግር በቀላሉ እንዲፈጭላችሁ ነው። ጠንከር ያለ ማሽን ካላችሁ ከተፍ ከተፍ አድርጋችሁ መስራት ትችላላችሁ ማለት ነው። እንዲህ ካደረጋችሁ በኋላ አናናስ እንጨምራለን። አናናሱን እዚህ አድርጋችሁ አናናሱን እንጨምራለን። እንዲህ ካደረጋችሁ በኋላ በሾርባ ማንኪያ ማር ታደርጋላችሁ። በስኳርም ያለ ስኳርም ያለ ማርም ማድረግ ትችላላችሁ። ንጹህ ውሃ፣ ፈልቶ የቀዘቀዘ ውሃ ከጨመረን በኋላ በተመሳሳይ መልኩ ፈጭቼ አጥልዬ እመለሳለሁ። የትም አትሄዱ፣ ጠብቁኝ። እሺ እንደምትመለከቱት ተፈጭቶ ተጠሎ ተመልሰናል። አሁን ብርጭቋችን እናመጣለን። ከዛ እዚህ ላይ በጣም የሚያምረው ከለሩ፣ ይሄ ደግሞ በቀይ ስርና በአናናስ የተዘጋጀ በጣም ቆንጆ ቀይ እናድርገው። እዚህ ጋር ቢጫው እናድርግና በጣም ተወዳጅ የሆኑ በጣም ቆንጆ ቆንጆ ጁስ አይነቶች እንግዲህ ይህ ነገር ተጠቀሙበት ባካችሁ፣ በጣም ቆንጆ ነው። አሁን ደግሞ በተራ ጣዕሙን ቀምሰና ደግሞ ነግራችኋለሁ። እንደነገርኳችሁ ይሄ በጣም ቆንጆ የሆነ detox ሊያደርግ የሚችል፣ ሰውነታችን ያለውን የስብ መጠን ሊያቀልጥ የሚችል በጣም የጁስ አይነት ነው። ይሄ ደግሞ ለአይናችንና ለቆዳ ጥራት በጣም የሚያገለግለን የጁስ አይነት ነው። ይሄ ደግሞ እንደነገርኳችሁ ለዳይጀስት የሚያገለግላችሁ ከፍተኛ የሆነ የፋይበርና የቫይታሚን ክምችት ያለው የጁስ አይነቶች ናቸው። እነዚህ በአጠቃላይ ቀጭን ናቸው፣ ግን ጥቅማቸው በጣም ከፍተኛ ነው። እሺ እንግዲህ አሁን ጁሱን አዘጋጅተናል። ቀምሼ ደግሞ ጥቅም እነግራችኋለሁ። በጣም የምወደው ጁስ ስለሆነ ቀምሳለሁ። Wow፣ በጣም በጣም ቆንጆ ነው። በነገራችን ላይ እንደነገርኳችሁ ነው፣ የሞሪንጋውና የ cucumber ኡ፣ ዝንጅብል፣ ሎሚው አንድ ላይ ሲቀላቀል በጣም ለየት ያለ ጣዕም ያመጣል። እንደምታዩት በጣም ቆንጆ የጁስ አይነት ነው። እባካችሁ ሞክሩት፣ ከፍተኛ ጥቅም ታገኙበታላችሁ። እንግዲህ ዛሬ ያዘጋጀሁላችሁ እነዚህ ይመስላሉ። ሁላችሁም በቤታችሁ እንድትሞክሯቸው ጋብዛችኋለሁ። በሌላ ፕሮግራም በሌላ ጊዜ አገኛችኋለሁ። ወዳችኋለሁ። ቻው።